ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬው ቀን እጅግ አድርገን እናመሰግነዋለን። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው የሚል ቃል አለ። ዛሬና የሚቀጥሉት ሳምንታት በተከታታይ እምነት፣ ተስፋ፣ ፍቅር ላይ ያተኮሩ ዝማሬዎችንና የጸሎት ልዩ መሰናዶ ይዘንላችሁ ቀርበናል። ዛሬ የምንጀምረው ስለ እምነት በሚናገሩ ዝማሬዎች የተሰናዳላችሁን ፕሮግራም ነው። ከዛ በፊት አንድ ቃል እናንበብላችሁ። ከሕዝቡም መካከል አንድ ሰው እንዲህ አለው፣ መምህር ሆይ፣ እርኩስ መንፈስ አድሮበት ድዳ የሆነውን ልጄን ወደ አንተ አምጥቼዋለሁ። በተነሳበት ጊዜ ሁሉ ይጥለዋል፣ አረፋ ይደፍቃል፣ ጥርሱንም ያፋጫል፣ ሰውነቱም ይደርቃል። እርኩስ መንፈሱን እንዲያስወጡት ደቀ መዛሙርትህን ጠየቅኳቸው፣ እነርሱ ግን አልቻሉም። ኢየሱስም መልሶ የማታምን ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ልጁን ወደ እኔ አምጡት አላቸው። ሰዎቹም ወደ እርሱ አመጡት። እርኩስ መንፈሱም ኢየሱስን ባየው ጊዜ ልጁን ወዲያውኑ አንዘፈዘፈው። እርሱም መሬት ላይ ወድቆ በመንፈራገጥም አረፋ ይደፍቅ ጀመር። ኢየሱስም የልጁን አባት ከያዘው ስንት ጊዜው ነው ብሎ ጠየቀው። እርሱም እንዲህ አለው፣ ከሕፃንነቱ ጀምሮ ነው። ሊገለው ፈልጎ ብዙ ጊዜ እሳትም ውስጥ ውሃም ውስጥ ይጥለዋል። የሚቻልህ ከሆነ ራራልን እርዳንም። ኢየሱስም የሚቻልህ ከሆነ አልህ፣ ለሚያምን ሰው ሁሉም ነገር ይቻላል አለው። ወዲያውኑ የልጁ አባት አምናለሁ፣ አለማመኔን እርዳው በማለት ጮኸ። ኢየሱስም ሕዝቡ ወደዚያ እየተንጋጋ በሩጫ መምጣቱን ባየ ጊዜ አንተ ደንቆሮና ድዳ መንፈስ ከእርሱ ውጣ፣ ከእንግዲህም ተመልሰህ እንዳትገባበት አዝሃለሁ ብሎ ርኩሱን መንፈስ ገሠጸው። እርኩሱም መንፈስ እየጮኸ ክፉኛ ካንፈራገጠው በኋላ ከልጁ ወጣ። ብዙዎቹ ሞተዋል እስኪሉ ድረስ ልጁ እንደ በድን ሆነ። ኢየሱስ ግን እጁን ይዞ አስነሳው፣ ልጁም ተነስቶ ቆመ። የማርቆስ ወንጌል ምዕራፍ 9 ከቁጥር 17 እስከ 27። አሁን ሲነበብ እንደሰማነው የዚህ ልጁ የታመመበት ሰው አባት የልጁን ችግር በሙሉ ካስረዳ በኋላ ፈውስ ፈልጎ ወደ ኢየሱስ ከመጣም በኋላ የሚቻልህ ከሆነ እርዳን ሲለው ጌታ ኢየሱስ የመለሰው መልስ የሚቻልህ ከሆነ ትላለህ፣ ለሚያምን ሁሉ ይቻላል ሲል ይሄ ሰው አንድ ጥያቄ ጠየቀ። አለማመኔን እርዳው። ይሄ የዚህ ሰው ንግግር እምነት የእግዚአብሔር ቃል እንደሚናገረው ይላላል፣ እምነት ይጠፋል፣ እምነት ያንሳል። ስለዚህ አለማመኔን እርዳው ብለን መለመን ተገቢ የሆነ ጸሎት ነው። ከዚህ ቃል ውስጥ ነው ይህንን ዝማሬ ያገኘ ነው። ጥቂት ስለዚህ የምትያቸው ነገር እስቲ ካለ።
ምናልባት እምነት እስከ መጨረሻ ይቀጥል ይሆን ወይ ብሎ ኢየሱስም ስለተናገረ ይሄ አለማመን በሁላችን ልብ ውስጥ የሚሸረሸርበት ሁኔታ አለ። አንዳንድ ጊዜ ኢየሱስ ማንን መሆኑን ፈዋሽ እንደሆነ እያወቅን እንኳን እምነታችን ይላላል። ኢየሱስ አዳኝ እንደሆነ፣ ኢየሱስ ከመቃብር የሚያወጣ እንደሆነ፣ ሁሉን ቻይ እንደሆነ፣ መድኃኒት ሆኖ እንደመጣ እየረሳን አንዳንድ ጊዜ እንደው ቢቻልህ የሚል አይነት ጥያቄ ይዘን የምንቀርብበት ጊዜ አለኛ። ቢቻልህ አይባልም፣ ሁሉን ቻይ ነው እሱ። ሁሉን ችሎ ነው የመጣው። እኛ ውስጥ ደግሞ ሁሉን ቻዩነት ሊገልጥ ነው የሚፈልገው። ስለዚህ ቢቻልህ የሚቻልህ ከሆነ ይባላል። አምላክ የሚቻልህ ከሆነ አይባልም። አንተ ሁሉን ትችላለህ። ስለዚህ ይሄ ጉዳይን ማየት አልቻልኩም፣ በዚህ ጉዳይ ላይ የአንተ ሁሉን ቻይነት ይምጣልኝ ብለን ጌታን መለመን ይገባናል እንጂ ቢቻልህ ትችል ይሆን የሚል የጥርጥር ጥያቄ አይጠየቅም ጌታ። ስለዚህ ኤልሻዳይ ነው እሱ፣ ሁሉን ቻይ ነው።
ለእኛ ደግሞ ይሄንን ጉድለታችንን ክፍተታችንን ሊደፍንልን የመጣ ጌታ ነው። በድካማችን የሚራራልን የሚያዝንልን ጌታ ነው። እዚህ አምናለሁ አለማመኔን እርዳ የሚል ልመና ነው እኛም መለመን ያለብን። አለማመኔን እርዳ። በቃ ጥርጥር አለ። አንዳንድ ጊዜ ይሄ ስጋዊ ማንነቴ ይመጣና ያጠራጥረኛል፣ ግን አምናሃለሁ አለማመኔን እርዳው ብለን ጌታን እንደዚህ ሰው እኛም ልንለምነውና ልንጮህ ይገባናል።
እንግዲህ ውድ የዝግጅታችን ተከታታዮች፣ እስቲ በዚህ ሰው በተናገረው ቃል ተመርኩዘን እግዚአብሔር የሰጠንን ዝማሬ እንዘምራለን። አብራችሁን ዘምሩ። ምናልባት በተለያየ ሁኔታ ውስጥ እያለፋችሁ ሊሆን ይችላል። ጌታ ሆይ በዚህ ጉዳይ ላይ ማመን ስላቃተኝ አለማመኔን እርዳው እያልን ጌታ እንድንለምነው ያስፈልጋል። ምናልባት የእግዚአብሔርም ቃል ደግሞ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ተብሎ እንደተጻፈ በብዙዎቻችን ውስጥ እምነትን ያጣነው፣ እምነታችን ያነሰው የላላው የእግዚአብሔርን ቃል በደንብ ባለማንበብ፣ በጥልቀት ባለማወቅ፣ ባለመረዳት ከእግዚአብሔር ቃል ድምፅ ሩቅ መሆን ሊሆን ይችላልና እግዚአብሔር እምነትን ጨምርልኝ፣ አለማመኔን እርዳው ባልን ቁጥር ወደ ቃልህ መልሰኝ፣ እምነትን ወደማገኝበት፣ የእምነትን ሰይፍ ወደምጨብጥበት ወደ ቃልህ መልሰኝ እያለንም እንደሆነ ታሳቢ እንድታደርጉ እየጋበዝናችሁ ወደ ዝማሬው አገልግሎት እንሄዳለን።
አለማመኔን እርዳው፣ አለማመኔን እርዳው፣ አለማመኔን እርዳው፣ ማመን ተስኖኛል፣ አለማመኔ አቅቶኛል። አለማመኔን እርዳው፣ አለማመኔን እርዳው፣ አለማመኔን እርዳው፣ ማመን ተስኖኛል፣ አለማመኔ አቅቶኛል። አለማመኔን እርዳው፣ አለማመኔን እርዳው፣ አለማመኔን እርዳው፣ ማመን ተስኖኛል፣ አለማመኔ አቅቶኛል።
እምነት ከመስማት ነው፣ መስማትም ከቃልህ፣ እንደሆነ አውቃለሁ ባንተ ልታመን። ነገር ግን ጆሮዬ ስንፍናን አዳምጦ እምነቴን ታገለው ሊያጠፋው አሟጦ።
ፍርሃት ድንጋጤን ይዘራል ጠላቴ፣ አእምሮዬን ጠብቀው እንዳይጠፋ እምነቴ፣ ያንተ ያልሆነውን ክፉ እንዳይሞላ እንዳልዋልል እርዳኝ እምነቴ እንዳይላላ። አለማመኔን እርዳው፣ አለማመኔን እርዳው፣ አለማመኔን እርዳው፣ ማመን ተስኖኛል፣ አለማመኔ አቅቶኛል። አለማመኔን እርዳው፣ ከድምፅ ቃል ስርቅ ድሮም ስሆን ባዶ ፍርሃት ይከበኛል እምነቴ ተሟጦ። አሁን ልማጸንህ ድምፅህን አሰማኝ፣ እርዳው አለማመኔ ልሁን አንተን አማኝ። አለማመኔን እርዳው፣ አለማመኔን እርዳው፣ አለማመኔን እርዳው። ማመን ተስኖኛል፣ አለማመኔ አቅቶኛል። አለማመኔን፣ አለማመኔን እርዳው፣ አለማመኔን እርዳው፣ አለማመኔን እርዳው። ማመን ተስኖኛል፣ አለማመኔ አቅቶኛል።
እግዚአብሔር ታማኝ ነው ብዬ የምናገረው በልማድ ብቻ አይሁን በእውነት ልታመነው። ዛሬን እያመንኩት ነገን አልጠርጥረው። እምነቴ ይጠንክር ቃልህ እንደሚለው።
ሕይወት ያለው እምነት ኃይልን የለበሰ በማልፈው ፈተና ተፈትኖ ያለፈ የትናንቱ እምነቴ ዛሬም ጽናቴ ይሁን፣ ለነገም ዘመኔ እንደምትችል ልመን። የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ። በእምነቴ ልጠንክር ያኔ እኖራለሁ ላንተ ክብር። የእምነት መንፈስን፣ የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ። በእምነቴ ልጠንክር ያኔ እኖራለሁ ላንተ ክብር።
መታመንን ስጠኝ አንተን ልደገፍ፣ የእውቀትን ቃል ልስማ ለነፍሴ ልመን። ለዲያብሎስ ውሸት ስፍራን እንዳልሰጠው እምነቴን በቃልህ በብርሃን ሙላ።
አፍህ የሚወጣው የታመነ ቃል ነው። የታመነውን ቃል እኔም ልታመነው። እምነት ሊሸረሽር ጠላት ሲበረታ አቅም ጨምርልኝ ጸንቼ እንድተጋ። የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ። በእምነቴ ልጠንክር ያኔ እኖራለሁ ላንተ ክብር። የእምነት መንፈስን፣ የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ።
በእምነት እንደጸኑት ክፉን አሸንፈው እርዳኝ እንዳሸንፍ ፈተናውን ልለፈው። የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ፣ በእምነቴ ልጠንክር ያኔ እኖራለሁ ላንተ ክብር። የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ፣ የእምነት መንፈስን ሙላኝ፣ በእምነቴ ልጠንክር ያኔ እኖራለሁ ላንተ ክብር። አለማመኔን እርዳው፣ አለማመኔን እርዳው፣ አለማመኔን እርዳው፣ ማመን ተስኖኛል ባለማመኔ አቅቶኛል። አለማመኔን እርዳው፣ አለማመኔን እርዳው፣ አለማመኔን እርዳው፣ ማመን ተስኖኛል ባለማመኔ አቅቶኛል።
በሉቃስ ወንጌል ምዕራፍ 17 ቁጥር 5 ላይ ሐዋርያትም ጌታን እምነታችንን ጨምርልን አሉት ይላል። እስቲ በተለያየ ሁኔታ ከእምነት የጎደልን፣ ቅድም እንዳልናችሁ የእግዚአብሔርን ቃል ባለማወቅ ባለማንበብ፣ እምነት ከመስማት ነው መስማትም ከእግዚአብሔር ቃል ስለሚል ከእግዚአብሔር ቃል በመራቃችን እምነት የጠፋብን፣ አንዳንዶቻችን ደግሞ ብዙ የምናውቀው የእግዚአብሔር ቃል እያለ በውስጣችን ያ ኃይል እንዳይሰራ እምነታችን የላላብን በተለያየ መንገድ በእምነት መላላት ውስጥ እያለፍን ላለን፣ እንደዚሁም ደግሞ በእምነት እየተራመዳችሁ እያለ መሃል መንገድ ላይ በተለያየ ምክንያት ያቋረጣችሁ ብትኖሩ እግዚአብሔር ዛሬ ልክ ያ አባት እንደጠየቀው አለማመኔን እርዳው እንድንለው፣ እንደዚሁም ሐዋርያት እንደጠየቁት እምነታችንን ጨምርልን እንዳሉ እግዚአብሔር የእምነትን መንፈስ ለሁላችንም እንዲጨምር እንጸልያለን።
እግዚአብሔር አምላካችን ሆይ ሁላችንም በፊትህ ቀርበናል። ብዙ የጎደለን እምነት ነው። አለማመን በጣም አጠራጣሪ አድርጎናል። አለማመን ፈሪ አድርጎናል። አለማመን በስጋት እንድንኖር አድርጎናል። አለማመን አምላካችንን እንዳናውቅ አድርጎናል። እግዚአብሔር አምላክ ሆይ በዚህ ሰዓት አለማመናችንን እርዳ። ስለ ብዙ ከባባድ ጥያቄዎቻችን፣ ስለ ብዙ ጉድለት ላለብን ሁኔታ ሁሉ እምነት አንሶናል፣ እምነት ጎሎናል፣ እምነት አጥተናል። በዚህ ሰዓት እምነት ያስፈልገናል። አምላካችንን በማመን እንድንበረታ እንድትረዳን እንጠይቅሃለን። አለማመናችንን እርዳ። አንተ ካልረዳህን እምነት አይኖረንም። እግዚአብሔር አምላክ ሆይ ስጋ ለባሽን በመታመን አንተን ማመን አቃተን። ስለ ብዙ ነገር ከፍ ያሉ የመሰሉንን ሰዎች በመታመን አንተን መደገፍ አቃተን። እግዚአብሔር ሆይ ከአንተ በላይ ከፍ ያሉ ሁሉ ዛሬ ዝቅ ይበሉ። አንተ ብቻ መታመኛ ሁንልን። አንተ ብቻ እምነት ተስፋ ሁንልን። አንተ ብቻ ጉልበት ሁንልን። አንተን ተስፋ በማድረግ በመታመን መጽናት እንዲሆንልን ስለ ብዙ ጥያቄዎቻችን አይመለሱም ስለምንላቸው ሁሉ እግዚአብሔር ሰሚ ነው እያልን በእምነት እንድንጠብቅ፣ እግዚአብሔር ሩሩህ ነው እያልን በእምነት እንድንጠብቅ፣ እምነትን ከሚሸረሽርና ጎዶሎ ከሚያደርገን ሁሉ እውቀት እንድታጸዳን፣ ሁሉ ነገራችን እንድታስተካክል፣ አመለካከታችንን እንድታስተካክል። እግዚአብሔር አምላክ ነው፣ ሰው አይደለም። እግዚአብሔር ሩሩህ ነው፣ እግዚአብሔር ያግዛል፣ እግዚአብሔር በዚህ ነገር ውስጥ ለእኔ ይመጣል እያልን እምነታችንን በአንተ ላይ እንድንጥል እንድትረዳን ዛሬ ጸጋ እንዲበዛ ሁላችንን እንለምናለን። በምትወደው ልጅ በክርስቶስ ኢየሱስ ስም ብለህ ስማን።
አሜን።
በማርቆስ ወንጌል ምዕራፍ 6 ቁጥር 23 ላይ ኢየሱስም ቢቻልህ ትላለህ ለሚያምን ሁሉ ይቻላል አለው ይላል። እንግዲህ ቢቻልህ አንለውም ብለናል ቅድምም። ጌታን ቢቻልህ ብለን አንለምነውም። ትችላለህ፣ አምናሃለሁ፣ አንተ ሁሉን ቻይ ነህ እያልን ሁሉን ቻይነቱን እያሰብን እንጠይቀዋለን። በዝማሬ እሱን እንፈልጋለን። አለማመኔን እርዳ ብለናል። ለሚያምን ሁሉ ይቻላል ብሎናል። ስለዚህ ቢቻልህ የሚለውን ጥያቄ እናነሳና ትችላለህ፣ አምናሃለሁ እያልን ጌታን እንለምነዋለን። አትችልም ብዬ እኔ አላማህም፣ ከቻልክ ብዬም አልጠረጥርህም። አንተ እንደምትችል ባይኔ አይቻለሁ፣ በኤልሻዳይነት እታመናለሁ።
ልክ የለውም ታላቅነት፣ ልክ የለውም ጌታ ብርታት፣ ልክ የለውም ኢየሱስ ማዳን፣ ልክ የለውም ችሎት ብቃት፣ ልክ የለውም ታላቅነት፣ ልክ የለውም ጌታ ብርታት፣ ልክ የለውም ኢየሱስ ማዳን፣ ልክ የለውም ችሎት ብቃት። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ። እንደምትችል፣ እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ።
የችሎታን ብርታት ልቤ እንኳን ያውቀዋል፣ አትችልም ብሎ እንዴት ያማል? ቀርቤ አውቀዋለሁ የአንተን ችሎታ፣ ኤልሻዳይ ነህ አንተ የኔ ጌታ።
ልክ የለውም ታላቅነት፣ ልክ የለውም ጌታ ብርታት፣ ልክ የለውም ኢየሱስ ማዳን፣ ልክ የለውም ችሎት ብቃት፣ ልክ የለውም፣ ልክ የለውም ታላቅነት፣ ልክ የለውም ጌታ ብርታት፣ ልክ የለውም ኢየሱስ ማዳን፣ ልክ የለውም ችሎት ብቃት። እንደምትችል፣ እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ።
ስታደርግ ስትሰራ ባይኔ አይቻለሁ፣ የክንድህን ጉልበት አውቀዋለሁ። ገና ወደፊት
የለውም ጌታ ብርታት፣ ልክ የለውም ኢየሱስ ማዳን፣ ልክ የለውም ችሎት ብቃት፣ ልክ የለውም፣ ልክ የለውም ታላቅነት፣ ልክ የለውም ጌታ ብርታት፣ ልክ የለውም ኢየሱስ ማዳን፣ ልክ የለውም ችሎት ብቃት። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ።
የችሎታ መጠን ቢነገር ቢወራ፣ ለደካማው ብርታት ለሕመም ጤና ስትሆን አውቃለሁ፣ እኔም አይቻለሁ፣ ያንተን ችሎታ አወራለሁ።
ልክ የለውም ታላቅነት፣ ልክ የለውም ጌታ ብርታት፣ ልክ የለውም ኢየሱስ ማዳን፣ ልክ የለውም ችሎት ብቃት፣ ልክ የለውም፣ ልክ የለውም ታላቅነት፣ ልክ የለውም ጌታ ብርታት፣ ልክ የለውም ኢየሱስ ማዳን፣ ልክ የለውም ችሎት ብቃት። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ።
በሥጋ ለባሹ ልቤ አይታመንም፣ እምነቴን ካንተ ላይ አላነሳም። የችሎታ ጉልበት ከሁሉ ይበልጣል፣ ኃይልህ ከሲኦል ሞት ያስመልጣል።
ልክ የለውም ታላቅነት፣ ልክ የለውም ጌታ ብርታት፣ ልክ የለውም ኢየሱስ ማዳን፣ ልክ የለውም ችሎት ብቃት፣ ልክ የለውም፣ ልክ የለውም ታላቅነት፣ ልክ የለውም ጌታ ብርታት፣ ልክ የለውም ኢየሱስ ማዳን፣ ልክ የለውም ችሎት ብቃት። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ። እንደምትችል፣ እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ። እንደምትችል አምናለው፣ እንደምትሠራ አውቃለሁ፣ እንደምትችል አምናለው ጌታዬ።
በሁለተኛ ዜና ምዕራፍ 13 ቁጥር 18 ላይ በእግዚአብሔር ታምነው ነበረና አሸነፉ ይላል። ስንዘምርላችሁ እንደነበረው በእግዚአብሔር ብርታት ላይ፣ በእግዚአብሔር ጉልበት ላይ ታምነን ትችላለህ፣ እንደምትችል አምናለሁ ጌታ ሆይ እያልን በእምነት በፊቱ ስንቀርብ ማሸነፍ ይሆንልናል። እስቲ እግዚአብሔር በተለያየ ሁኔታ ውስጥ እያለፍን ላለን፣ በይበልጥ የእግዚአብሔርን ሥራ በመስራት በአገልግሎት ውስጥ እያለፋችሁ ላላችሁት ሁሉ በእግዚአብሔር ታምናችሁ ማሸነፍ የምትችሉበትን እምነት ለእናንተም ለእኛም እንዲሰጥ በእግዚአብሔር ፊት እንጸልያለን። እንጸልይ። አምላካችን እግዚአብሔር ሆይ፣ በቃልህ እንደተጻፈልን ባንተ የታመኑ ሲሸነፉ ሳይሆን ሲያሸንፉ፣ ድል ሲደረጉ ሳይሆን ድል ሲያደርጉ በብዙ መንገድ ተመልክተናል። ዛሬም ይሄ እምነት ለእኛ ይሁንልን። በተለያየ ሁኔታ ውስጥ እያለፉ ለሚገኙ፣ በዚህ ሰዓት ይህንን አገልግሎት በተለያየ ቦታና ስፍራ አገር ሆነው እየተመለከቱ ያሉ፣ እግዚአብሔር ሆይ የማሸነፍን ጉልበትና ኃይል የሚሰጠውን እምነት በዚህ ሰዓት እንድትሰጠን እንጸልያለን። ትችላለህ፣ ታደርጋለህ፣ ይህን አውቃለሁ የሚል እምነትን በውስጣችን እንድትጨምርልን እንለምንሃለን በኢየሱስ ክርስቶስ ስም።
እግዚአብሔር አምላካችን ሆይ፣ የክርስትናችንን እምነት የክርስትናችንን መሰረት የሚነቀንቅ ጥርጥር፣ ፍርሃት፣ ነቀዝ የሆነ እውቀት በሙሉ በክርስቶስ ኢየሱስም ከእያንዳንዳችን ላይ እንዲነሳ፣ እንዲገነጣጠል፣ እንዲፈነቃቀል እንፈቅድልሃለን። በዚህ ሰዓት እምነትን ጨምርልን። በፍርሃት ፋንታ ድፍረትን፣ በአምላካችን በሆነ ድፍረት፣ በራሳችን የምንደፍረው ድፍረት የለንም። በጥርጥር ፋንታ በአንተ መተማመን ይሆንልን ዘንድ በእያንዳንዱ ጉዳዮቻችን፣ ስለ እያንዳንዱ ነገሮቻችን በፍርሃትና በጥርጥር ለተሞላን ሁሉ በዚህ ሰዓት ማናቀው መለኮታዊ አቅምና ኃይል ውስጣችንን በእምነት እንዲሞላ፣ ልባችን በእግዚአብሔር እንዲተማመን፣ ልባችን በእግዚአብሔር እያመነ ደስ እንዲለው፣ እንዳንፈራ፣ እንዳንጨነቅ፣ እንቅልፍ እንዳናጣ የሚረዳንን እምነትን በውስጣችን ተስፋን በልባችን እንድትሞላ በዚህ ሰዓት እንለምናለን። በምትወደው ልጅ በጌታ በኢየሱስ ስም ብለህ ስማን። በትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል ይላል። እግዚአብሔርን በአፋችን አምናሃለሁ ብለን በልባችን የማንታመን ከሆነ ያውቀናል። ምክንያቱም ልብን የሚመረምር ስለሆነ። እግዚአብሔር መልካም እንደሆነ የምናምን ከሆነ፣ በመከራችን ቀን መሸሸጊያችን እንደሆነ የምናምን ከሆነ፣ በእርሱ የሚያምኑትን ያውቃል ስለሚል እግዚአብሔርን ማታለል አንችልም። ልባችንም አንደበታችንም አንድ አይነት ሊሆን ይገባልና አለማመናችንን እርዳ ብለን እንደለመን ነው። አሁንም ደግሞ በእግዚአብሔር በመታመን በመደገፍ እምነታችንን እናውጃለን። ለሚመጡብን የተለያዩ ጥያቄዎች እኔ የማምነው እግዚአብሔርን ነው፣ ችግሬን አይደለም። እኔ የምደገፈው በእግዚአብሔር ነው፣ ዙሪያዬ ባለው ሁኔታ አይደለም። እግዚአብሔር መታመኛዬ ነው ብለን ከልባችን በእግዚአብሔር መታመናችንን እናውጃለን።
እውነት ነው። እንኳን እግዚአብሔርን የሚያህል ታላቅ አምላካችን ይቅርና በዕለት ዕለት ኑሯችን አብረናቸው ከምንኖር ከዘመድ፣ ከወዳጅ፣ ከጓደኞቻችን፣ አብረውን ከሚሰሩ ጋር እንኳን ማን ማንን እንደሚያምን እንተዋወቃለን። እግዚአብሔር በእርሱ የሚታመኑትን ያውቃቸዋል። ስለዚህ አይጥላቸውም። በትንቢተ ዳንኤል ላይ የምናውቃቸው እነዚያ ሦስት ሰዎች ለምስሉ አንሰግድም ሲሉ ቢያድነንም አይደለም ያሉት፣ ባያድነንም እንኳን አንሰግድም ሲሉ እግዚአብሔር በእርሱ የሚታመኑትን ያውቃቸው ነበር። ስለዚህ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ምክንያቱም በእርሱ የሚታመኑትን ያውቃል። እስቲ በሚቀጥለው ዝማሬ እኔ ባንተ እታመናለሁ እያልን እውቅና እንሰጣለን። ምደገፈው ባንተ ነው እያልን በእግዚአብሔር ላይ ድጋፍ እያደረግን እንዘምራለን።
እኔ የማምነው የምታመነው
ባዳነኝ ጌታ በእርሱ ብቻ ነው።
እኔ የማምነው የምደገፈው
በእስራኤል አምላክ በእርሱ ብቻ ነው።
እኔ የማምነው የምታመነው፣
ባርኮ በሚያኖር እግዚአብሔር ነው።
እኔ የማምነው የምደገፈው፣
ማኖር በሚችል በእግዚአብሔር ነው።
እኔ የማምነው የምታመነው፣
ባዳነኝ ጌታ በእርሱ ብቻ ነው።
እኔ የማምነው የምደገፈው፣
በእስራኤል አምላክ በእርሱ ብቻ ነው።
እኔ የማምነው የምታመነው፣
ባርኮ በሚያኖር በእግዚአብሔር ነው።
እኔ የማምነው የምደገፈው፣
ማኖር በሚችል በእግዚአብሔር ነው። ሰማይና ምድርን አጽንቶ ያዘው
እኔ የማምነው የምታመነው፣
በኤልሻዳይ አምላክ በእርሱ ብቻ ነው።
እኔ የማምነው የምደገፈው፣
ባያድነንም ብለው ለታመኑ
እኔ የማምነው የምታመነው፣
አድኗቸዋል ከእሳት ከእቶኑ።
እኔ የማምነው የምደገፈው። ነፋስ ወጀቡ እጅግ ቢያስፈራ ጌታ ስላለ እኔስ አልፈራ። ነፍሴን ላላቃት ከዚህ ትካዜ ለእኔ ያዋጣኛል እርሱን መያዜ። እንዳይብረከረኩ እግሮቼ በሰጠኝ ቃል ላይ ልቁም ጸንቼ። ተስፋን የሰጠኝ የታመነ ነው፣ የማዕዘኑን ራስ ጌታን ይዣለሁ። በአንተ ታምኜ ጌታ አውቅበታለሁ አይቼሃለሁ። እንኳን ይህንንና ያለፈውን ዘመን ባንተ አልፌያለሁ።
በአንተ ታምኜ ጌታ ታውቅበታለህ አይቼሃለሁ። እንኳን ይህንንና ያለፈውን ዘመን ባንተ አልፌያለሁ።
ያለፈውን ዘመን ባንተ አልፌያለሁ። ያለፈውን ዘመን ባንተ አልፌያለሁ። ያለፈውን ዘመን ባንተ አልፌያለሁ። ያለፈውን ዘመን ባንተ አልፌያለሁ። ስጋ ለባሹን አልታመንም፣ ለኔ የሚሆን መላ እንኳ የለው። የኔ መመኪያ መደገፊያዬ እርሱ ብቻ ነው ኢየሱስ ጌታዬ። ዘመኔን ሙሉ የሚረዳኝ ለክፉ ጠላቴ የማይሰጠኝ እንዳልጎዳ የሚጠብቀኝ ለእኔስ መመኪያ መታመኛለኝ። እኔ የማምነው የምታመነው፣
ባዳነኝ ጌታ በእርሱ ብቻ ነው።
እኔ የማምነው የምደገፈው፣
በእስራኤል አምላክ በእርሱ ብቻ ነው።
እኔ የማምነው የምታመነው፣
ባርኮ በሚያኖር በእግዚአብሔር ነው።
እኔ የማምነው የምደገፈው፣
ማኖር በሚችል በእግዚአብሔር ነው። የታመኑትን የማይከዳ ነው።
እኔ የማምነው የምታመነው፣
ለአንድ ብቻ አይደለም የብዙዎች ነው።
እኔ የማምነው የምደገፈው፣
የሚያደርገውን በደንብ የሚያውቅ ነው።
እኔ የማምነው የምታመነው፣
ያለሁበትን የሚረዳ ነው።
እኔ የማምነው የምደገፈው። ስጋ ለባሹን ክንዱ አድርጎ በገንዘብ ስልጣን ውስጥ ተደብቆ ሁሉ ነገር ሲያልፍ ሲከዳ ጉልበት ለእኔስ ድጋፌ ኢየሱስ ውበት። ፍቅሩን አይቼ የቀመስኩለት አረሰረሰኝ ሁሌ ዕለት በዕለት። ነገን ላይጨልም ዛሬን አይቼ እደገፋለሁ ስሙን ጠርቼ። እኔ የማምነው የምታመነው፣
ባዳነኝ ጌታ በእርሱ ብቻ ነው።
እኔ የማምነው የምደገፈው፣
በእስራኤል አምላክ በእርሱ ብቻ ነው።
እኔ የማምነው የምታመነው፣
ባርኮ በሚያኖር በእግዚአብሔር ነው።
እኔ የማምነው የምታመነው፣
ማኖር በሚችል በእግዚአብሔር ነው።
በአንተ ታምኜ ጌታ ታውቅበታለህ አይቼሃለሁ። እንኳን ይህንንና ያለፈውን ዘመን ባንተ አልፌያለሁ።
በአንተ ታምኜ ጌታ ታውቅበታለህ
በየመንገዱ የተነሳበት ብዙ ነው ቅሉ። ተስፋ የሆነኝ ወገን ዘመዴ የምመካበት ኢየሱስ ነው ውዴ። ፍጹም አላዝንም ተስፋን እንዳጣ የደስታዬ ምንጭ ኢየሱስ ነው ለካ። እታመናለሁ በአምላኬ ብቻ በዚህ ሁሉን ቻይ በሌለው አቻ። እኔ የማምነው የምታመነው
ባዳነኝ ጌታ በእርሱ ብቻ ነው።
እኔ የማምነው የምደገፈው
በእስራኤል አምላክ በእርሱ ብቻ ነው።
እኔ የማምነው የምታመነው
ባርኮ በሚያኖር በእግዚአብሔር ነው።
እኔ የማምነው የምደገፈው
ማኖር በሚችል በእግዚአብሔር ነው። የአባቶች አምላክ ለእኔም አምላክ ነው።
እኔ የማምነው የምታመነው
ያ የጥንት ኃይሉ ያላረጀ ነው።
እኔ የማምነው የምደገፈው
የእነሱ ተስፋ ለእኔም ተስፋ ነው።
እኔ የማምነው የምታመነው
በዘመናት የማይለወጠው
እኔ የማምነው የምደገፈው የጠላቴን ሥራ ያፈረሰ ሐሳቡን ሁሉ የገረሰሰ የሚያወርሰኝን በስሙ ምሏል። ማን የእርሱን ሐሳብ ይቃወመዋል? በቀድሞ ዘመን ያደረገልኝን እየመሰከርኩ የሠራልኝን እምነቴ ይጽና በቃሉ ልረፍ በሰፊ እጁ ላይ ክንዱን ልደገፍ። እኔ የማምነው የምታመነው
ባዳነኝ ጌታ በእርሱ ብቻ ነው።
እኔ የማምነው የምደገፈው
በእስራኤል አምላክ በእርሱ ብቻ ነው።
እኔ የማምነው የምታመነው
ባርኮ በሚያኖር በእግዚአብሔር ነው።
እኔ የማምነው የምደገፈው
ማኖር በሚችል በእግዚአብሔር ነው።
በአንተ ታምኜ ጌታ ታውቅበታለህ አይቼሃለሁ። እንኳን ይህንንና ያለፈው ዘመን ባንተ አልፌያለሁ።
በአንተ ታምኜ ጌታ ታውቅበታለህ አይቼሃለሁ። እንኳን ይህንንና ያለፈውን ዘመን ባንተ አልፌያለሁ።
ያለፈውን ዘመን ባንተ አልፌያለሁ። ያለፈውን ዘመን ባንተ አልፌያለሁ። ያለፈውን ዘመን ባንተ አልፌያለሁ። ያለፈውን ዘመን ባንተ አልፌያለሁ። ሁሉን ለበጎ የሚለውጠው አምላክ እያለኝ ለምን አዝናለሁ? መጪውን ዘመን ጌታን ታምኜ በተሐድሶ ስጓዝ ጸንቼ በልዑል መጠጊያ ሁሉን በሚችል ጥላ ውስጥ ልግባ ምንም አልሆንም። ግራ ቀኝ ያለው ሸምበቆ ብቻ በሰማይ ያለው የለውም አቻ። እኔ የማምነው የምታመነው
ባዳነኝ ጌታ በእርሱ ብቻ ነው።
እኔ የማምነው የምደገፈው
በእስራኤል አምላክ በእርሱ ብቻ ነው።
እኔ የማምነው የምታመነው
ባርኮ በሚያኖር በእግዚአብሔር ነው።
እኔ የማምነው የምደገፈው
ማኖር በሚችል በእግዚአብሔር ነው።
እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። እንደዘመርነው እኔ የምታመነው የምደገፈው በአንተ ላይ ነው። እግዚአብሔር ይህንን የልባችንን ያውቃል። እግዚአብሔር ይህንን እምነት አሁንም በላያችን ላይ እንዲጨምር እንጸልያለን። አብራችሁን ጸልዩ።
እግዚአብሔር አምላካችን ሆይ፣ ስጋ ለባሽን ክንዱ የሚያደርግ እርጉም ይሁን ተብሎ እንደተጻፈ ስጋ ለባሽን በመታመን በዚህ ሰዓት ነፍሱ ተስፋ ያደረገ ሰው ቢኖር በዚህ ሰዓት በአምላኩ በእግዚአብሔር ብቻ እምነቱን እንዲለውጥ እምነቱን ወደ አንተ እንዲያደርግ እንድታግዝ እንለምንሃለን። በአንተ የሚታመኑትን ታውቃለህና በስጋ ለባሽ የመተማመንን አቅም ሰብረህ በእግዚአብሔር የመተማመንን መንፈስ ለሁሉ ለሚለምኑ እንድትሰጥ፣ አለማመንን እንድትረዳ፣ እግዚአብሔር በእርሱ የሚታመኑትን ያውቃል ተብሎ እንደተጻፈ ሁላችንን ታውቀናለህ። በማን እንደምንታመን፣ እከሌ አለልኝ እከሊት አለችልኝ የምንል ተስፋ የምናደርግ እንዳንሆን አንተ አለህልኝ፣ ሁሉ ጉዳይ ላይ አንተ ተስፋዬ ነህ እያለን እምነታችንን በአንተ ብቻ እንድናጸና በጸጋ አግዘን ጌታ በኢየሱስ።
መዝሙረ ዳዊት 27 ቁጥር 13 የእግዚአብሔርን ቸርነት በሕያዋን ምድር እንደማይ ሙሉ እምነቴ ነው። የእግዚአብሔርን ቸርነት በሕያዋን ምድር እንደማይ ሙሉ እምነቴ ነው። ዛሬ ሙሉ እምነት ያጣንባቸው ነገሮች ምን ይሆኑ? የእግዚአብሔርን ቸርነት ግን እንደማይ ሙሉ እምነት አለኝ እያልን አምናለሁ። በቃ ጌታ ሆይ በዚህ በዛሬው ፕሮግራማችን ወገኖቻችን ሆይ በያላችሁበት እግዚአብሔር እምነትን በሁላችንም ላይ ያድርግ። በቃ አምናለሁ እንደማይ ሙሉ እምነት አለኝ። እየተጠራጠርኩ አይደለም፣ በግማሽ አይደለም፣ ሙሉ ለሙሉ ባንተ ታምናለሁ እያልን እግዚአብሔርን በእምነት እንጠራዋለን።
አምናለሁ ትችላለህ፣ አውቃለሁ ታደርጋለህ፣ ሁሉን እንደ ቃልህ ትፈጽመዋለህ። አምናለሁ ትችላለህ፣ አውቃለሁ ታደርጋለህ፣ ሁሉን እንደ ቃልህ ትፈጽመዋለህ። እግዚአብሔር ትናንትን በእምነት ካሳለፈኝ እታመነዋለሁ፣ ነገም እርሱ አለኝ። በዙሪያዬ ብዙ ተስፋ አስቆራጭ ቢኖር ተለማምጃለሁ የእምነት ኑሮን መኖር። አምናለሁ ትችላለህ፣ አውቃለሁ ታደርጋለህ፣ ሁሉን እንደ ቃልህ ትፈጽመዋለህ። አምናለሁ ትችላለህ፣ አውቃለሁ ታደርጋለህ፣ ሁሉን እንደ ቃልህ ትፈጽመዋለህ። ጸጋውን በሚሰጠኝ በአምላኬ ታምኜ በእርሱ እጸናለሁ ቃሉን ተደግፌ። የተናገረውን ቃሉን በማያጥፈው መጪውን ፈተና በእርሱ ነው የማልፈው። አምናለሁ ትችላለህ፣ አውቃለሁ ታደርጋለህ፣ ሁሉን እንደ ቃልህ ትፈጽመዋለህ።
ያዕቆብ ምዕራፍ 5 ቁጥር 15። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። የእምነት ጸሎት፣ የእምነት ቃል፣ የእምነት ንግግር፣ የእምነት በሙሉ በእምነት የምናሳልፈው ነገር በሙሉ እጅግ ኃይል እንዳለው የእግዚአብሔር ቃል ደግሞ ደጋግሞ የሚያስተምረን እውነት ነው። ይህንን አገልግሎት ከጀመርንበት ጊዜ ጀምሮ እግዚአብሔር እምነትን በእያንዳንዳችን ላይ በምንጸልየው ጸሎት፣ በዘመርናቸው ዝማሬዎች ውስጥ እያለፈ ጌታ እንደተናገራችሁ ተስፋ እናደርጋለን። በአንድ ላይ በአጠቃላይ ጸሎቶችን እንጸልያለን። በተለያዩ ሁኔታ ውስጥ እያለፋችሁ ላላችሁ እግዚአብሔር ዛሬ በእምነት እኛንም እናንተንም የሚያስነሳን ቀን እንዲሆን አብራችሁ ከኛ ጋር ጸልዩ። እግዚአብሔር ሆይ እናመሰግንሃለን። በዚህ ሰዓት ጌታ ሆይ የእምነትን ኃይል እኛም እዚህ እያገለገልን በሚሰሙንም ላይ ስለለቀክ እናመሰግንሃለን። እግዚአብሔር ሆይ አሁንም በቀረው ዘመናችን ሁሉ በእምነት እንድንራመድ እምነትን ጌታ ሆይ በእኛ ላይ እንድታደርግ እግዚአብሔር ሆይ እምነታችንን ከሚያጠፋ ነገር ሁሉ በጌታ በኢየሱስ ስም እንድትጠብቀን እምነትን ከሚያላላ እምነታችንን ከሚሰርቅ ነገር እግዚአብሔር ሆይ እንድትጠብቀን እንጸልያለን። በገዛ እጃችን ጌታ ሆይ እምነታችንን ወደሚያጠፋ ነገር እንዳንሄድ፣ እንዳንሰማ፣ እንዳናይ ነገር ግን አንተን ብቻ እንድንመለከት እምነትን የምንሰንቅበትን ቃልህ ላይ እንድንሆን እንድትረዳን እንጸልያለን። በነበረን ጊዜ ሁሉ ስለረዳህን ተመስገን። በኢየሱስ ስም
አሜን።
ውድ የዝግጅታችን ተከታታዮች እስካሁን በነበረን የአገልግሎት ጊዜ እግዚአብሔር ሁላችንንም እንደባረከን ተስፋ እናደርጋለን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት ደግሞ ስለ ተስፋ እንደዚሁም ደግሞ ስለ ፍቅር በተከታታይ የምንዘምርበት የምንጸልይበት ጊዜ ይኖረናል። እግዚአብሔር በነገር ሁሉ ስለረዳን እናመሰግነዋለን። መልካም ሳምንት ከሁላችሁም ጋር የእግዚአብሔር ጥበቃ ይሁን። በደህና ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።